ከሰማያት ወርዶ ሥጋን በመልበሱ በዓለም መድኃኒት ነፃ ወጣን በእርሱ። የጨለማው ገዢ ዲያብሎስ አፈረ፣ በጌታ ትንሣኤ የሞት ኃይል ተሻረ። በጌታ ትንሣኤ የሞት ኃይል ተሻረ። እልል ደስ ይበለን፣ ሞትን ድል ነስቶ ተነሳልን። እልል ደስ ይበለን፣ ሞትን ድል ነስቶ ተነሳልን። አዳም ሆይ በሲኦል ለዘመናት ኖረ፣ ዛሬ በትንሣኤው ብርሃንን አገኘ። የተስፋው ቃል ኪዳን ይኸው ተፈጽሟል። ላንተም ለልጆችህ ዛሬ።
ይህ ቦታ ጌታ ሲጸልይበት የነበረው ነው። ይሁዳ መጥቶ በመሳም አሳልፎ የሰጠበት ስፍራ ነው። እዚች ጋር ቆሞ ሲጸልይ መጣና ጭፍሮችን አስከትሎ ይሁዳ መጣ። ከዛ ጌታ ተነሳ፣ ቆመ። በዚህን ጊዜ ይሁዳ መጥቶ ሳመው። ይሁዳ ሆይ የሰውን ልጅ አሳልፈ ለመስጠት መጣህን? አለው እና እዚች ቦታ ላይ አደረገ ማለት ነው። ስለዚህ ጌታችን ተላልፎ የተሰጠበት፣ መምታት የጀመሩበት፣ ሐዋርያት ብትንትናቸው የወጣበት፣ እሱ ብቻውን የቀረበት።
ላንተም ለልጆችህ ዛሬ ሰላም ሆኗል። እልል ደስ ይበለን፣ ሞትን ድል ነስቶ ተነሳልን።
እየተሳለማችሁ ያላችሁት በዚህ ስትወርዱ በስተቀኝ ያለው የእመቤታችን ቤተሰቦች የኢያቄም የቅዱስ ኢያቄምና የቅድስት ሐና መካነ መቃብር ነው። ዛሬ ደግሞ ዕለቷ ሐና ማርያም ናት አይደል እንዴ? ቅዱስ ኢያቄምና ቅድስት ሐና የተቀበሩት እዚህ ነው። በስተግራ ደግሞ በኩል ያለው የአረጋዊው የቅዱስ ዮሴፍ መካነ መቃብር ነው። የአረጋዊው ቅዱስ ዮሴፍ ኢትዮጵያ ድረስ ሄሮድስ ሊገለው ሲፈልግ ተከትሎ እመቤታችን የመጣው አረጋዊው የቅዱስ ዮሴፍ መካነ መቃብር ነው። የሐናና የኢያቄም የእመቤታችን እናትና አባት እዚህ የእመቤታችን መካነ መቃብር እንሄዳለን።
የአጋንንት ግዛት ሲኦል ባዶ ቀረ፣ ነፍሳት ነፃ ወጡ፣ ጠላትም ታሰረ። የብርሃን ግርማ ጸዳል ምድርን ሞላት፣ በትንሣኤው ብርሃን አገኘን ምሕረት፣ በትንሣኤው ብርሃን አገኘን ምሕረት። እልል ደስ ይበለን፣ ሞትን ድል ነስቶ ተነሳልን።
እንግዲህ ቅድም እንደነገርኳችሁ ከላይ ስንመጣ የእመቤታችንን አባትና እናት የቅዱስ ኢያቄምንና የቅድስት ሐናን መካነ መቃብር አይተናል። ከዚያ ደግሞ የቅዱስ ዮሴፍ የአረጋዊውን መካነ መቃብር አይተናል። አሁን ደግሞ የእመቤታችን የቅድስት ድንግል ማርያምን መካነ መቃብር ለማየት ነው። ተራ በተራ እንገባና እየተሳለምን እንወጣለን።
የአጋንንት ግዛት ሲኦል ባዶ ቀረ፣ ነፍሳት ነፃ ወጡ፣ ጠላትም ታሰረ። የብርሃን ግርማ ፀዳል ምድርን ሞላት፣ በትንሣኤው ብርሃን አገኘን ምሕረት፣ በትንሣኤው ብርሃን አገኘን ምሕረት። ሞትን ድል ነስቶ ተነሳልን። ሞትን ድል ነስቶ ተነሳልን። የድኅነት ሥራ በሞቱ ፈጸመ፣ የዲያብሎስ ሴራ ስልጣኑ አከተመ። በዕለተ ሰንበት ክርስቶስ ተነስቷል፣ የሲኦል እስራት ገመዱ ተፈቷል። የሲኦል እስራት ገመዱ ተፈቷል። ሞትን ድል ነስቶ ተነሳልን።
አሁን የገባነው በአንበሶች በር ነው። ሌላ ስሙ ከስምንቱ በሮች አንዱ ነው። ይሄ አሁን የገባንበት በር እስጢፋኖስ በር ተብሎ የሚጠራው ለምን? እስጢፋኖስ በድንጋይ ተወግሮ የተገደለው እዚህ ቦታ ላይ ስለነበረ በሱ ስም ነው የሚጠሩት የእስጢፋኖስ በር ብለው። እንዲሁም የበጎች በርም ይባላል። ለምን? ወደ ቤተ መቅደሱ የሚገቡ ለመስዋዕት የሚቀርቡ በጎች እዚህ ገብተው እዚህ ኩሬ ውስጥ ጸድተው ወደ ቤተ መቅደሱ ይገባሉ። ቤተ መቅደሱ በዚህ ፊት ለፊታችን ያለው በዚህ በኩል ወደዛ አልፎ የሚሄዱበት ነው። ስለዚህ የበጎች በርም ተብሎ ይጠራል ማለት ነው።
ባዶ ቀረ፣ ነፍሳት ነፃ ወጡ፣ ጠላትም ታሰረ። የብርሃን ግርማ ፀዳል ምድርን ሞላት፣ በትንሣኤው ብርሃን አገኘን ምሕረት፣ በትንሣኤው ብርሃን አገኘን ምሕረት። ሞትን ድል ነስቶ ተነሳልን። ሞትን ድል ነስቶ ተነሳልን።
እመቤታችን ቤተሰቦች በኢያቄምና ሐና ቤተሰቦች ስም የተሰራ የኢያቄምና የሐና ቤተክርስቲያን ነው። የካቶሊካውያን ቤተክርስቲያን ነው። እዚህ ቦታ ላይ ከ5 በላይ የሚሆኑ የመጠመቂያ ኩሬዎች አሉ። በዚህ ኩሬ ውስጥ ወደ ቤተ መቅደሱ የሚገቡ በጎች እየጸዱ ወደ ቤተ መቅደሱ የሚሄዱበት ኩሬዎች አሉ። እነዛ ኩሬዎች ድውያ በሽተኞችን፣ አይነ ስውሮችን ይፈውሳሉ። ነገር ግን የጌታ መልአክ ያንን ባህር ያንን ኩሬ ሲያናውጸው ቀድሞ እዛ ውስጥ የሚገባው ሰው ከደዌው ተፈውሶ ይወጣል። መጻጉዕ የሚባል 38 ዓመት የአልጋ ቁራኛ የነበረ ሰው እዚህ ቦታ ላይ መጥቶ ለመዳን ፈልጎ እዚህ ቦታ ላይ ኩሬው በሚናወጽበት ሰዓት መግባት አይችልም። ለምን? በሽተኛ ስለነበረ።
እና ጌታ በዚህ በኩል ሲያልፍ መዳን ትፈልጋለህን ብሎ ይጠይቀዋል። አዎ ጌታ ሆይ መዳን እፈልጋለሁ፣ ነገር ግን ኩሬው በሚናወጽበት ሰዓት ሌሎች ቀድመውኝ እየገቡ ተፈውሰው ይወጣሉ፣ እኔ ግን መግባት አልቻልኩም ሲለው ምንድን ነው ያለው ጌታ? በእንግዲያውስ አልጋህን ተሸክመህ ሂድ ያለው እዚህ ቦታ ላይ ነው። እና እታች ወርደን ኩሬዎቹን ማየት ትችላላችሁ። እታች ወርዳችሁ።